إذا الشمس كورت وإذا النجوم انكدرت وإذا الجبال سيرت وإذا العشار عطلت وإذا الوحوش حشرت وإذا الجنة أزلفت علمت نفس ما أحضرت.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا الشمس كورت وإذا النجوم انكدرت وإذا الجبال سيرت. ሱረቱ ተክዊር ትባላለች። እቺ ሱራ ሱረቱ ተክዊር መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ ስንት ናቸው? 29። አንቀጾቿ 29 ናቸው። የቂያማን ግዝፈት የአኼራን ክብደት ነው በደንብ የምታስረዳው። فلذلك ورد في مسند الإمام أحمد أن عبد الله بن عمر بن الخطاب رضي الله عنه سمع النبي صلى الله عليه وسلم يقول: من سره أن ينظر إلى يوم القيامة كأنه رأي عين فليقرأ إذا الشمس كورت. የቂያማን እውነታ የቂያማን ተጨባጭ በአይኑ እንደሚያየው አድርጎ መገንዘብ የፈለገ ሰው ኢዘ ሸምሱ ኩዊረትን፣ ኢዘ ሰማኡ እንፈጠረትንና ኢዘ ሰማኡ እንሸቀትን ይቅራ ብለዋል። ቂያማን እንዴት ነው ያው ጥንቅጥ እንዴት ነው የሚሆነው? ምን ያህልስ ግዙፍ ነው? ምን ያህል ከባድ ነው የሚለውን ማወቅ የፈለገ ሰው በአይኑ የሚያየውን ያህል በትክክል መረዳት የፈለገ ሱረተ ተክዊርን ይቅራ ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። እና ቂያማን በአይኑ ያየ ያህል ማወቅ የፈለገ ሰው የተባለበት ዋናው ምክንያት ሱረቱ ሸምስ፣ ሱረቱ ተክዊር ኢዘ ሸምሱ ኩዊረት ምንን ነገር ይዛ ይሆን የሚለውን ትሰሙታላችሁ። ስሙትም። ኢዘ ሸምሱ ኩዊረት፣ ኢዘ ሸምሱ ኩዊረት፣ ፀሐይ በተጠቀለለች ጊዜ፣ ወኢዘ ኑጁሙ እንከደረት፣ ከዋክብቶቹ ብርሃናቸው በተገፈፈ ጊዜ፣ ወኢዘ ልጅባሉ ሱይረት፣ ተራራዎቹ ተነቅለው እንዲጓዙ በተደረገ ጊዜ፣ ወኢዘ ልዒሻሩ ዑጢለት፣ አስረኛ ወሯ የገባ የሆነች እርጉዝ ግመል ዑጢለት የሚንከባከባት የሚፈቅዳት ሰው ባጣች ጊዜ፣ ወኢዘ ልውሑሹ ሑሽረት፣ እርስ በርሳቸው የሚፈራሩ የነበሩት እንስሳዎች በአንድ ላይ በሚቀላቀሉ፣ በሚነካኩ፣ በሚሰባሰቡ ጊዜ፣ ወኢዘ ልቢሓሩ ሱጅረት፣ ለእሳት ማጥፊያ አገልግሎት ይውል የነበረው ውሃ በባህር ደረጃ እንደ እሳት ተቀጣጥሎ እሳት ሆኖ በነደደ ጊዜ፣ ወኢዘ ንፉሱ ዝውጀት፣ ነፍስ የተባለች ከአቻዋ ጋራ የምትጣመር ጊዜ፣ ወኢዘ ልመውኡደቱ ሱኢለት፣ ከነ ሕይወቷ የተቀበረችው ሕፃን ልጅ ቢአይ ዘንቢን ቁቲለት፣ በየትኛው ወንጀሏ ከነ ሕይወቷ እንደተቀበረች ስትጠየቅ፣ ወኢዘ ሱሑፉ ኑሽረት፣ የሥራ መዝገብ ለባለቤቶቻቸው ተበትኖ በተሰጠ ጊዜ፣ ወኢዘ ሰማኡ ኩሽጠት፣ ሰማይ በተገሸለጠ ጊዜ፣ ወኢዘ ልጀሒሙ ሱዒረት፣ የጀሃነም እሳት እንድትንቀለቀል በተደረገ ጊዜ፣ ወኢዘ ልጀነቱ ኡዝሊፈት፣ ጀነት ለምእመናኖች የምትቀረብ ጊዜ ይሄ ሁሉ ሲከሰት علمت نفس ما أحضرت፣ ነፍስ ለራሷ የሚጠቅማትን ወይም የሚጎዳትን ይዛው የተገኘችው ምን እንደሆነ በቀጥታ ታየዋለች፣ ታውቀዋለች በላቸው። ብዙ ነገር ነው የተነገረው። 13 ነገሮች ናቸው በዚህ ነገር የተጠቀሱት። የመጀመሪያው ፀሐይ ነው። ፀሐይ ትምህርት ቤትም ላይ እንደሚያስተምሯቸው በርቀት ስንመለከታት አንድ የጦር ጋሻ የምትመስል የምታምር ክብ አምፖል መስላ ነው በርቀት የምትታየው። ግን ካለችበት ሆና እኛ ያለንበት ሆነን ስናይ ያ እይታ ይታየን እንጂ በሐቂቃ ፀሐይ ትልልቅ ከሚባሉት ፕላኔቶች አንዷ ነች። በጣም ግዙፍ ነች። እጅግ ከባድ ነች። ያንን ግዙፍ የሆነውን የአላህ የቁድራ ምልክት የሆነውን ፀሐይን በበርካታ አያት ላይ አላህ ምሎበታል። ወሸምሲ ወዱሓሃ፣ በፀሐይ በርካታ ጊዜ ምሏል። ኢነ ሸምሰ ወልቀመረ አየታኒ ሚን አያቲላህ፣ ከአላህ የቁድራ መገለጫ ምልክቶች አንዱ ናቸው ብለው ነቢያችንም ተናግረዋል ዓለይሂ ሰላቱ ወሰላም። ኢዘ ሸምሱ ኩዊረት፣ ፀሐይ የምትባለዋን እንደ ወረቀት አላህ ጥቅልል አድርጎ ብርሃኗን አስወግዶ እንደ ወረቀት ጠቅልሎ ስብርብር እንኩትኩት ያደርጋታል። ኢዘ ሸምሱ ኩዊረት አይ ኢዘ ሸምሱ አዝለመት ወይም ኢዘ ሸምሱ ዘሀበት፣ ፀሐይ ካለችበት እንኩትኩት አድርጎ ስብርብር አድርጎ ብርሃኗን አስወግዶ እንደ ወረቀት ጥቅልል አድርጎ ይወረውራታል አላህ ቢቁድረቲሂ ጀለ ጀላሉሁ። ፀሐይን አይደለም ይችኛዋን አምፖል እንኩትኩት አደረጋት ማለት ከባድ ነው ለኛ በእጃችንም በማሽንም ከባድ ነው። በጣም ግዙፍ የሆነችውን ፀሐይ አላህ ብርሃኗን ያስወግዳታል፣ ካለችበት ቦታ ያስወግዳታል፣ ያነሳታል። ምንም አይነት ብርሃን እንዳይመጣም ያደርጋታል። ወኢዘ ኑጁሙ እንከደረት፣ ከዋክብት የተባሉት በሙሉ ብርሃናቸው ይወገዳል ብቻ ሳይሆን እንደ ብርጭቆ እንኩትኩት ስብርብር ይላሉ። ወኢዘ ልከዋኪቡ እንተሰረት ብሏል ባለፈው። ከዋክብቶቹ ብትንትን ይላሉ። ወኢዘ ኑጁሙ እንከደረት ማለት ከዋክብቶቹ ልክ እንደዛው ስብርብር እንኩትኩት ይላሉ። ወኢዘ ልጅባሉ፣ ተራራዎቹ ሱይረት፣ ካሉበት ቦታ ተነስተው ተነቅለው እንዲሮጡ ይደረጋል። በኃይለኛ ፍጥነት ያ ተራራ ተነቅሎ ተነስቶ ይሄዳል። በዛ በኩል የሚመጣ ለሱ እርስ በርሳቸው ይላተማል። ወየውመ ኑሰይሩ ልጅባለ ፈተራ ልአርض ሃሚዳ፣ ተራራን እንዲጓዝ እናደርግና መሬትን ምልጥ ያለ እንዲሆን እናደርገዋለን። ለጥ ያለ ይሆን። ተራራው ከተነሳ ተራራ ሸንተረር የሚባል ነገር የለውም። ይህንን የማደርግበት ቀን አለኝ። ወኢዘ ልዕሻሩ፣ 10ኛ ወሯን የሞላች ግመል፣ በአረቦቹ ትልቅ ሀብት የሚባለው ግመል፣ ከግመሎችም መካከል ሴቶቹ በተለይም ለየት ያለ እንክብካቤ የሚሰጣት ቢኖር 10ኛ ወሯን የያዘች እርጉዝ ግመል ከአረቦች ዘንዳ ለየት ያለ አክብሮት አለ። የምትወልድበት ቦታና ሁኔታ ስለማይታወቅ ለየት ያለ እንክብካቤ ይደረግላትና በዛ እንክብካቤ መሰረት በቤተሰቡ ዘንድ ትሪት እየተደረገች ነው የምትወልደው። ያን ቀን ግን 10ኛ ወሯ የገባ ግመል እንኳን ብትሆን የት ናት ያቺ ግመል ብሎ የሚፈቅድ የሚከታተል ትሪት የሚያደርግ አንድ አካል የለም። ለምን ቢባል لأن الله عز وجل قال لكل امرئ منهم يومئذ شأن يغنيه። ሁሉም ራሱን busy የሚያደርገው ከባድ የሆነ ነገር በራሱ ላይ ስላለበት ነው። ልጅህ፣ ሚስትህ፣ አባትህ፣ እናትህ ትዝ የማይሉ ሰው ስለ ከብትና ስለ ንብረት ትዝ ሊልህ በፍጹም አይችልም። وإذا الوحوش حشرت ማለት እንስሳዎቹ በሚሰበሰቡ ጊዜ። እንስሳ ሁለት አይነት ናቸው። ለማዳ የሆኑ እንስሳዎች አሉ፣ ለማዳ ያልሆኑ አሉ። ለማዳ የሆኑት እንደ አህያ፣ እንደ በሬ፣ እንደ ላም፣ እንደ በግ ከለማዳ ካልሆነ እንስሳ ጋር መቅረብ አይፈልጉም። ከጅብ ጋር፣ ከአንበሳ ጋር፣ ከነብር ጋር፣ ከአነር ጋር ዶሮዎቹ አይፈልጉም። የውመል ቂያማ ግን ሰውም እባቡ ጋር፣ ጊንጡ ጋር፣ አንበሳው ጋር፣ ጅቦቹ አህያ ጋር፣ በቅሎ ጋር፣ እንስሳ የተባለ በሙሉ حشرت أي جمعت في مكان አንድ ቦታ ላይ ይቀሰቀሳል። ጅቡ አይፈራም እንዴ? አህያው ጅብ አይፈራም? ሰዎቹ እባብና ጊንጥ አይፈሩም? አይፈሩም። ምን ሆነው ትዝም አይላቸው። እሱም ማጥቃት ትዝ አይለው፣ ይህም መጠቃት ትዝ አይለው። ከእሱ የበለጠ የሚያጠቃው ከባድ ነገር ስለመጣበት። وإذا البحار ባህር የተባለ ቅድም እንዳልኳችሁ ባህር ማለት የእሳት ማጥፊያ ነው። የእሳት አደጋ መከላከል ካለው ትልልቅ ማቴሪያሎች አንዱ በየቦታው ውሃ ማዘጋጀቱ ነው። ውሃውን ታጥቆ ቁጭ ብሏል። በዚህ ቦታ ላይ ቃጠሎ አለ ሲባል ውሃውን ተሸክሞ ነው እየሮጠ የሚሄደው። የውመል ቂያማ ግን ከግዝፈቱ የተነሳ ለእሳት ማጥፊያ የምንገለገልበት የነበረው ውሃ ራሱ እንዲነድ ይደረጋል። وإذا البحار ባህር የተባለው سجرت ልክ እንደ ቤንዚን እንደተርከፈከፈ ሆኖ ራሱ ይነዳል። ውሃው ይነዳል። ከዛሳ ነዶማ ያልቃል። እሳቱ ነዶ ያልቃል። የሚገርመው እኛ አሁን በየአካባቢያችን ዝናብ ሲጥልም በተለያዩ ምክንያቶችም ወንዞች አሉ። እኛ መንደር ወንዙ፣ በእናንተ መንደር አንድ ወንዝ አለ። የዚህ ወንዝ ስሙ እገሌ ይባላል፣ የዛኛው ያኛው ሌላ አለው። ዓለማችን ላይ ግን ወንዞችን ብንመለከት ትልልቅ የሆኑ ወንዞች አሉ። አትላንቲክ ውቅያኖስ አለ፣ ውቅያኖሶች አሉ። ህንድ ውቅያኖስ አለ፣ ሌሎችም ውቅያኖሶች አሉ። እነዚህ በጣም አጃኢብ የሆነ የውሃ ብዛት ነው ያላቸው። የውሃ ብዛቱ ጉድ ነው። አሁን መሬት ራሱ ያለችው ውሃ ላይ ነው። በጣም ከባድ ነው የውሃው ሐቂቃ። እኛ እንደውም አፍሪካ መካከል ላይ ስላለን ነው እንጂ በደቡቡ በሌላውም አቅጣጫ የአፍሪካ ሀገርን ብንመለከት ውሃው ትንሽ ከበድ ያለ ነው። ባለፈው እንደነገርኳችሁ ደቡብ አፍሪካ የአፍሪካ የደቡቡ በኩል ድንበር ነች እና ከተማው ሀገሩ ሰፊ ነው። ከአንድ ከተማ ወደ አንድ ከተማ 2000 ኪሎ ሜትር ጉዞ ሁሉ አለ። 1800 ኪሎ ሜትር ጉዞ አለ። በአውሮፕላን ነው የሚኬደው። እና ኬፕ ታውን የምትባል አንዲት ከተማ አለች ደቡብ አፍሪካ ውስጥ። ይቺ ኬፕ ታውን የምትባለዋ ከተማ የመጨረሻ የአፍሪካ ከተማ ነች። የደቡብ አፍሪካ ከተማ ነች። በደቡብ በስተኩል የመጨረሻዋ ከተማ እሷ ነች። እና ኬፕ ታውን የሚባል የሆነ ቦታ አለ። ትልቅ ተራራ ነው። ከተራራው ወዲህ የኬፕ ታውን ከተማ ነው። በመኪና ተሳፍረን ሂደን አይተነው ብንመጣ ትልቅ ባህር አለ። وإذا البحار سجرت እንየው አሉኝ። እሺ ብዬ ተከትዬ ሄድኩኝ። 180 ኪሎ ሜትር ይሆን 240 ኪሎ ሜትር ይሆን ረሳሁት። على كل حال ተጓዝን። እዛ ስንጓዝ 240 ኪሎ ሜትር እንደተጓዝን ወረድን። በቃ በተራራ የተዘጋ ነው። አላህ وإذا الجبال سيرت ብሏል። ያንን ተራራ እንዴት ሆኖ እንወጣዋለን? በጣም ትልቅ ተራራ ነው። ማንም ሰው መውጣት አይችልም። ግን እዛ ሀገር በቴክኖሎጂ የሰለጠኑ ስለሆኑ ላይ town ኡ ላይ መጨረሻው ቦታ ላይ የሚያደርስ በኤሌክትሪክ የሚሰራ መርከብ ሰርተዋል። በመርከብ ብር ከፍለን ተሳፍረን እላይ ወጣን። ስንወጣ ከዚህ የዚህ መስጊድ ግማሽ የምታህል ወይም ደግሞ ሩቡን የሚያህል አንዲት ቦታ አለች፣ ድንጋይ ናት። ድንጋዋ ላይ ወጣን። ሁሉም አቅጣጫ አለው። በዚህ እንደዚህ አይነት አቅጣጫ አለው፣ በዚህም አቅጣጫ አለው። አቅጣጫ ይህንን አቅጣጫ ተከትለህ 33,000 ኪሎ ሜትር ስትሄድ ዋሽንግተን ከተማን ታገኛለህ ይላል። የሆነ አቅጣጫ ደግሞ እንትን ብሎ 28,000 ኪሎ ሜትር ስትሄድ ጣሊያንን ታገኛለህ ብሎ አውስትራሊያን፣ ኦስትሪያን፣ አውስትራሊያን፣ አውሮፓን፣ ኤሽያን፣ ሁሉንም የአውሮፓ ከተሞች እዛ ላይ ይጠቁማል። የሚገርመው በዚህ አቅጣጫ፣ በዚህ አቅጣጫ፣ በዚህ አቅጣጫ እያሉ ሲያስረዱ ቆይተው የሆነውን አቅጣጫ ወሰዱና ከዚህ በኋላ ዓለም የለም። እንዴት ነው ዓለም የለም? በቃ የለም። አኺረት ዱንያ ነው። ዱንያ ከዚህ በኋላ የለም አልኳቸው። ከዚህ በኋላ ዱንያ የለም። አኺረት ዱንያ ውሃ ነው፣ ባህር ነው። ባህሩ ጥቁር ነው። የእውነት የሚያስደነግጥ ነው። እኔ ላይ ወጥቼ አሻግሬ ስመለከት ዝናብ ነበር፣ ዳመናም ነበር። የእውነት ያስፈራል። ወላሂ ፈራሁ ባባው። በዚህ አቅጣጫ ለክትትል ያለውን ሁኔታ ለማጥናት በሚል ልዩ ትጥቅ የታጠቀ የጥናትና የምርምር ቡድን ተልኮ ከነ አውሮፕላኑ አልተመለሰም አሉ። የለም። ወዴት ሄደ፣ ምን አጋጠመው አይታወቅም። እንግዲህ 30 ምናምን ሺህ፣ 33 ሺህ፣ 38 ሺህ ኪሎ ሜትር በባህር የምትሄድበት ቦታ ባህር ነው ያ ሁሉ። ወኢዘ ልቢሓሩ ሱጅረት፣ እንዲህ አይነቱ ባህር እሳት ሆኖ ነዶ እንዲያልቅ አድርገዋለሁ ማለት ከዚህ በላይ የቂያማን ከባድነት ገለጻ የለም። አሁን የዛ የደቡብ አፍሪካን ረጅም የባህር እንቅስቃሴ የነገርኳችሁ ያነሳሁባችሁ ግዝፈቱን ባይኔ ስላየሁ እንጂ ጣና ብትሄዱ፣ አዋሽ ብትሄዱ፣ ሌሎች ሐይቆች አሉ። እነሱን ብትመለከቱ ሰፋ ሰፋ ያሉ 5 ኪሎ ሜትር ያላቸው አሉ። 15 ኪሎ ሜትር፣ 45 ኪሎ ሜትር የሆኑ አሉ። 150 ኪሎ ሜትር የሆኑ አሉ። 33,000 ኪሎ ሜትር፣ 39,000 ኪሎ ሜትር በባህር ትሄዳለህ። በባህር ብቻ ወር እየፈጀብህ፣ 2 ወር እየፈጀብህ፣ 3 ወርም እየፈጀብህ፣ ይህንን ሁሉ ቢቁድረት ላሂ ጀለ ጀላሉ ሁን በሚለው ጊዜ እሳት እርስ በርስ ሆኖ እንዲቀጣጠል አላህ ያደርገውና ይነዳል። ምን ማለት ነው ሲሏቸው ባህሩን ማሊሑን ጨዋማውንና ጤናማውን የውሃ እንትን አላህ ያቀላቅለዋል። በየመንደሩ ያለውን ኩሬ፣ በየመንደሩ ያለውን ወንዝ እንትኑን ይሄ ተራራውን በሙሉ ሲያነሳለት ሁሉም ወደ ጎድጓዳ አቅጣጫ ይሰበሰባል። ከዛ በኋላ ቢኢዝኒላህ ንደድ ይለዋል። ውሃው በሙሉ ነዶ ጭሶ ያልቃል። ጭሶ ያልቃል። እንዴት ሆኖ ያው በቃ ያልቃል። እንደው ከባድ ነው። ጣና ጭሶ አለቀ ብለህ ምንድን ነው? አዋሽ ጭሶ አለቀ፣ ነዶ አለቀ፣ ነዶ አለቀ ባይነኛ። ይህ ግን ዓለም ላይ ያሉትን ውሃዎች ወኢዘል ቢሓሩ ባህር የተባለ ሱጅረት አነደውና ጭሶ እንዲያልቅ አደርገዋለሁ ይላል። ወኢዘ ንፉሱ ነፍስ የተባለች ዝውጀት በምትጣመር ጊዜ ያለ ምን ማለት ነው? የተፍሲር ዑለማዎች ምን አሉ? ሁለት ወይም ሶስት ራእይ አለ እዚህ ላይ አለ። ወኢዘ ንፉሱ ዝውጀት ማለት ወኢዘ ንፉሱ ልሙእሚነቱ ዝውጀት ቢሑር ልዒን፣ ሙእሚን የሆነች ነፍስ ዱንያ ላይ ብትንገላታም ባይመቻትም ብትሰቃይም ሑረል ዒንን የምንታገባ የሚደረግበት ቀን ማለት ነው። ዝውጀት ዘወጀ ዩዘውጁ ኒካህ ነው። ሌሎቹ ሙፈሲሮች ላ ወኢዘ ንፉሱ ነፍስ የተባለች ሁሏም ዝውጀት አቻ ዋጋ በምትጣመር ጊዜ ማለት ነው። ምን ማለት ነው አቻ ዋጋ ማለት? አቻ ዋጋ ማለት የሌባ አቻ አለው ሌባ፣ የሙሽሪክ አቻ አለው ሙሽሪክ፣ የሙብተዲዕ አቻ አለው ሙብተዲዕ። ዲኑን የሚጠላ ቢድዓውን የሚያስፋፋ ሱና የሚነበረው አካል እኮ አለ አይደለ? ሁሉም የራሱ አቻ አለው። ሌባ አለ፣ ማፊያ አለ፣ ሽርክ የሚሰራ አለ፣ ኩፍር የሚሰራ አለ፣ አደብ የሌለው አለ። ሁሉም እያንዳንዱ ራሱ ጓደኛ ጋር ይጣመራል። እኔ ጌታ ነኝ አምልኩኝ ብሎ የተጣራ ፊርዓውን ካለ የፊርዓውን አይነት፣ የሃማን አይነት፣ የቃሩን አይነት አስተሳሰብ ያላቸው ዱንያ ከተፈጠረችበት ወቅት ጀምሮ እስከ መጨረሻው ድረስ የሚመጡት በአንድ ላይ እንዲጣመሩ ይደረግና خذوه فغلوه ثم الجحيم صلوه ይባላሉ ማለት ነው። ወኢዘ ንፉሱ ዝውጀት ማለት ሁሉም የራሱ ጓደኛ ከራሱ አካል ጋር እንዲጣመር ይደረጋል ለማለት ተፈልጎ ነው ብለው የተፍሲር ዑለማዎች ይህንን ተፍሲር ሰጥተዋል። ሌላው ወኢዘ ንፉሱ ዝውጀት ማንም ነፍስ ካቻዋ ጋራ ከጓደኛዋ ጋር ትጣመራለች ማለት ነው። ሁሉም ከመሰሉ ጋራ ይገናኛል። ሁሉም ከባላንጣው ጋራ ይራራቃል። ይህን ለማለት ተፈልጎ ነው። ወይም ደግሞ ወኢዘ ንፉሱ ዝውጀት ማለት ሁመ ረጁላኒ ያዕመላን ልዓመል፣ ሁለት ሰዎች ናቸው፣ ስራን ይሰራሉ። በዛ በስራቸው አብረው ጀነት ይገባሉ ወይም አብረው እሳት ይገባሉ። አንድ ስራ አሁን በግድያ ላይ የተሰማራ ሰው አለ። አሁን የአደም ልጅ ወንድሙን ገሏል። እዚህም ወንድሙን የገደለ አለ። በእኛ ዘመን በሌሎችም ዘመን አለ። ከኛ ኡመትም አለ። ከኛ ኡመት በፊት የነበሩትም ሰዎች አለ። እንዲህ አረመኔ አረመኔ በግድያም በስርቆትም በብልግናም በኩፍሩም በሽርኩም በቢድዓውም በሐራሙ በቃ በሚሰራው መጥፎ ስራ ሁሉም አቻው ፈልጎ አላህ ያጣምረውና አብሮ ይገባል ለማለት ፈልጎ ነው። ከማ ቃለ ዐዘ ወጀል ወሕሹሩ ለዚነ ዘለሙ አዝዋጀሁም፣ እነዛ ግፈኛ የሆኑትን ሰዎች ቀስቅሷቸው፣ ጥንዶቻቸውንም እንደዚሁ አቻዎቻቸውንም እንደዚሁ በአንድ ላይ አድርጉ ማለት ነው ለማለት ተብሎ ነው የተፈለገው ብለዋል። ወኢዘ ንፉሱ ዝውጀት ወኢዘ ልመውኡደቱ ሱኢለት፣ ከነ ሕይወቷ የተቀበረች ሕፃን ልጅ በምትጠየቅ ጊዜ ከነ ሕይወቷ ሕፃናት ልጆች፣ ሴቶች ሴት ለምን ተወለደ በሚል ግፈኛ የሆኑ አረቦች ከነ ሕይወታቸው ሴት ልጅ ቀብረዋል። የውመል ቂያማ ጠይቃለሁ፣ የተቀበረችውን ልጅ አቅርቤ ጠይቃለሁ። የቁሉ ባዕድ ዑለማ ኢዛ ካነት ልመስኡለቱ የምትጠየቀዋ በግፍ የተገደለችዋ ከሆነ በግፍ የገደለው ምን አይነት ጥያቄ ሊቀርብለት ይሆን? ሴት ልጅ ከነ ሕይወቷ ይቀብሩ ነበር። አረቦቹ ይቀብሩ ነበር፣ መሀይሞች ነበሩ። ወኢዛ ቡሽረ አሐዱሁም ቢልኡንሳ ظለ ወጅሁሁ ሙስወደን ወሁወ ከዚም፣ ሴት ልጅ ተወለደልህ በሚባልበት ጊዜ በጣም አዝኖና ተክዞ ፊቱ ይጠቁራል። ለምን ሴት ተወለደልኝ? የተዋራ እየተደበቀ من القوም ምን ሆኖ ምን አሳፈረው ሲባል من سوء ما بشر به የተበሰረበት ነገር በጣም አስከፊ ከመሆኑ የተነሳ በሱ ግንዛቤ ያን ያህል እና አንዳንድ ጊዜ አውጥቶ ሴትን ልጅ ይቀብሩ ነበር፣ እንዲህ ያደርጉ ነበር። ሴትን ልጅ ከነ ህይወቱ መቅበር አጀንዳ ሲነሳ ከሶሓቦቹ መካከል የሚነሳ አንድ ሰው አለ። ሴትን ልጅ ከነ ህይወቷ ቀብሮ መጨረሻ ላይ አዝኖ ተክዞ ያለቅስ ነበር እየተባለ የሚወራ አንድ ታዋቂ የሆነ ሶሓባ አለ። ይህንን ታሪክ የሰማ ማንነቱን የሚያቅ እጅ በማውጣት ብቻ ይንገረን። ማነው? በሕፃንነቱ በሕፃንነቷ የራሱን ልጅ አውጥቶ ጉድጓድ ቆፍሮ እንደውም ጺሙን አፈር ነክቶበት የቆፈረበትን አባዬ አፈር ነካህ ብላ እያራገፈችለት ነው የቀበራት የሚል ታሪክ ሰምታችኋል። እጅ አውጡ፣ እጅ ማውጣት አውጡ። የሚያውቅ ይህን ሰው የሚያውቅ ማን ነው? ይሄን ሰው እጃችሁ ብቻ አንድ ሁለት ሶስት አራት አምስት። ሌሎቻችሁ አታውቁም? ያላወጣችሁት አታውቁም ማለት ነው። ማናሽ ማነው መጨረሻ? ዑመር ብን ኸጣብ ናቸው ተብሏል። ግን ሐቂቃ የምነግራችሁ ይሄ ታሪክ ውሸት ነው፣ ውሸት ነው። ሰይድ ዑመር ረዲየላሁ ዐንሁ የት እንደተወለዱ፣ የት እንዳደጉ፣ የመጀመሪያ ሚስታቸው ማን እንደሆነች፣ ማን ማን ልጅ እንደወለዱ፣ ሴት ልጆቻቸው እነማን ናቸው፣ ወንድ ልጆቻቸው እነማን ናቸው፣ ግልጥ ባለመልኩ ታሪኩ ተጽፏል። ግን ሺዓዎቹ ሰይድ ዑመርን ስለሚጠሉ የሌለ ውሸት እንትን ብለው አቀናብረው በሐዲት ያልተነገረ በቁርአን ያልተጠቀሰ ነገር የሆነች መዝገብ ውስጥ አስገብተው ኹጥባ የሚኸጥቡትም ዳዕዋ የሚያደርጉትም እንዲያወሩ አድርጎ በሙስሊሙ መካከል እንደው ኃይለኛ በልጅነታቸው ጨካኝ እንደሆኑ ተስሎ ነው እንጂ ቁርአን ላይ የለም፣ ኩቱበ ሲታ ላይ የለም፣ እስላማዊ ታሪክ ውስጥ የለም። ታማኝ የሆኑ የነቢዩ ሲራ የሶሓቦች ሲራ ውስጥ አንድ ቦታ የለም። ሁሉም ሰው ግን ሰምቶት ውሸት ነው። ሰይድ ዑመር እንደውም ከትልቅነታቸው የተነሳ ስማቸው እንኳን ቅጽል ስም ማንም ሰው አባ መሐመድ፣ አቡ አሕመድ፣ አቡ ኻሊድ፣ አቡ ምናምን ተብሎ ነው። ሰይድ ዑመር አቡ ሐፍሳ ነው ስማቸው። አቡ ሐፍስ ነው ስማቸው። አርባዒን ሐዲስም ስትቀሩ وعن أمير المؤمنين أبي حفص عمر بن الخطاب رضي الله عنه። አቡ ሐፍስ የሚባል ልጅ አላቸው እንዴ? ላ ሐፍሳን ታስቦ ነው። ሐፍሳ የነቢዩ ባለቤት ናት። እሷ አልተቀበረችም። ከእስልምና ከመምጣቱ በፊት ከመስለሙ በፊት ወልዷት ከመስለሙ በኋላ ወልዷት ሳይሆን ድሮ የተወለደች ነች። እሷንም አልገደሏት። ሌሎችም ልጆች አሏቸው፣ አልገደሉም። የሰይድ ዑመር በልጅነታቸው በሕፃንነታቸው ሴቶቹን ይገሉ ነበር የሚባለው የሺዓ ወሬ እንጂ አህሉ ሱና ወልጀማዓ ይህንን ታሪክ አያውቀውም። ውሸት መሆኑን ላረጋግጥላችሁ እወዳለሁ። የሰይድ ዑመር ታሪክ እያንዳንዷ ታሪካቸው ኩቱበ ሲታ ውስጥ አለ፣ ኩቱበ ቲስዓ ውስጥ ዘጠኙ ኪታቦች ውስጥ አለ፣ እስላማዊ ታሪኮች ውስጥ አለ። ሰይድ ዑመር ልጅ ሴት ልጅ ገለዋል ከነ ህይወቷ ጺሟን እያራገፈችለት ይህ አረመኔ ብለው ሰይድ ዑመርን ለማስጠላት የተደረገ የሺዓ ፕሮፓጋንዳ እንጂ ውሸት ነው። ካሁን በኋላ ከልባችሁ አውጡ ኢንሻአላህ። ወኢዘ ልመውኡደቱ ከነ ህይወቷ የተቀበረች ሴት ሱኢለት ቢአይ ዘንቢን ቁቲለት በምን ወንጀልሽ ተገደልሽ ብዬ አቅርቤ የምጠይቃት ቀን ትልቅ ቁጣ ቀን ነው ማለት ነው። ይሄ ከሆነ የምትጠየቀው እሷ ከሆነች ይህን ያደረጉ ሰዎች እንዴት ይሆኑ? እንዴት አይነት ጥያቄ ይጠየቁ? መቼም ዘግናኝ መሆኑ እንትን አይልም። ወኢዘ ሱሑፉ መጽሐፎቹ የሥራ መዝገቦቹ ኑሽረት ለሁሉም ባለቤት በሚበተኑ ጊዜ አላህ ሁሉም የራሱ የሆነ መዝገብ አለው። የውመል ቂያማ ይበትንና اقرأ كتابك كفى بنفسك اليوم عليك حسيبا፣ መዝገብህን መጽሐፍህን አንብብ፣ ሌላ መርማሪም አያስፈልግህም፣ ራስን በራስ መመርመር ትችላለህ ተብሎ ይነገረዋል ብሏል አላህ። وإذا الصحف نشرت ማለት ይሄ ነው። ሁሉም ሰው صحائف الأعمال የሥራ መዝገቦች አሉት። አንደኛ መላእክቶቹ እየመዘገቡ ነበረ። ما يلفظ من قول إلا لديه رقيب عتيد። በሌላ አያት إنا كنا نستنسخ ما كنتم تعملون፣ የምትሰሩት የነበረውን ነገር እያስመዘገብን ነው፣ እያጻፍን ነው ብሏል አላህ። የተጻፈ አለ። ያንን መዝገብ በቃ የውመል ቂያማ እንድትረከብ ያደርግሃል። እንግዲህ የሚረከቡት ሁለት ሰዎች ናቸው። አንዳንዶቹ ሙእሚኖች ናቸው፣ በቀኝ እጃቸው ነው የሚረከቡት። وأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا إنه ظن وينقلب إلى أهله مسرورا وينقلب إلى أهله مسرورا. وأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا።
በግራ እጁ የሚቀበል አለ፣ በቀኝ እጁ የሚቀበል አለ። እንደዚህ እጁ እንደዚህ ታጥፎ ወደኋላ እንደዚህ ስብር ተደርጎ ከዚህ በኩል መዝገቡ እንዲቀበል የሚደረግ አለ፣ ለማዋረድ ማለት ነው። በክብር በፊት ለፊት የሚሰጠው አለ። እነዚህኛዎቹ በጣም ነው የሚደሰቱት ሙእሚኖቹ። اقرأ كتابك መጽሐፍን አንብብ ተብለዋል። هاؤم اقرءوا كتابيه إني ظننت أني ملاق حسابيه فهو في عيشة راضية። የሚያስደስት ኑሮ ላይ ነው። በጣም ደስ ብሎኛል መጽሐፌን አንብቡልኝ እያለ ሙእሚኖቹ ጋር እየሄደ እንኳን ደስ አላችሁ ደስ ብሎኛል አይነት መግለጫ ይሰጣል ተብሏል። وإذا الصحف نشرت መጽሐፍ የተባለ የሥራ መዝገብ በሙሉ በሚበተን ጊዜ ነው። وإذا السماء كشطت ማለት ሰማይ በምትገሸለጥ ጊዜ ነው። ሰማይ ማለት አካል ያላት ደንዳና ወፍራም የሆነች ለየት ያለች የአላህ ቁድራ መገለጫ ኸልቅ ነች። ይህን ሰማይ አላህ والسماء بنيناها بأيد وإنا لموسعون፣ ሰማይን በእጃችን ገንብተናታል ሰፊም አድርገናታል፣ አስፊዎች ነን፣ በጣም ነው ማስፋት የምንችልበት ብለዋል። የስፋቱን ያህል የስፋቱን ልክ የቁመቱን ልክ 500 ዓመት ሊያስኬድ እንደሚችልም ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ገልጸውልናል። ስለዚህ ሰማይ በጣም ትልቅ ዓለም ነው። ግን እንደ ማስታወቂያ ዝም ብሎ ግንጥል ያደርጋታል። ቤተሰቡ ግሽልጥ ያደርገዋል። ወፉቲሐት ሰማኡ ፈካነት አብዋባ ግሽልጥ ግንጥል ያደርጋል። የሆነውን ቦታ ይበሳዋል፣ በር እንትን ይላል። ከዛ ኢዘ ሰማኡ እንሸቀት ኢዘ ሰማኡ እንፈጠረት የሆነ ቦታ ላይ ስንጥቅ፣ የሆነ ቦታ ላይ ቅድድ፣ የሆነ ቦታ ላይ ትርትር ውጥንቅጥ ነው የሚጠፋው። በቃ አገር ዓለም ነው የሚበጠበጠው። አሁን እዚህ በሬ ከዚህ ቦታ ተነስቶ በኃይለኛ ፍጥነት ወደ ታች ሲሄድ እንዳለ ሀገር ግር ብሎ እንደሚረበሽ ሁሉ ይችን ነው እኛ ረብሻ ብለን የምናውቀው። በነገራችን ላይ እላይ ደግሞ ሰማይ ሲገሸለጥና ሰማይ ሲሰነጠቅ ሲተረተርና በር በር ሲወጣለት በጣም ሲወድቅ በጣም መንጠባጠብ ሁሉ ሲጀምር ያን ጊዜ ሊከሰት የሚችለውን ድንጋጤ ማንም ሰው መገመት አያቅተውም ማለት። ወኢዘ ልጀሒሙ ጀሃነም ደግሞ ሱዒረት እንድትነድ ይደረጋል። ተጨማሪ እንዲነድ እንዲቀጣጠል ማቀጣጠያ ሰውና ወቁዱሃ ናሱ ወልሒጃረቱ ድንጋይና ሰው የበለጠ ማቀጣጠያ አድርጎ አላህ ይልካል። የበለጠ ትነዳለች። እሷ ራሷ በጣም የነደደች ናት፣ የተቃጠለች ናት ጀሃነም። ነቢያችንም በሐዲስ ተናግረዋል። أوقدت النار 1000 سنة حتى أبيض اصفرت وأوقدت النار 1000 سنة حتى احمرت وأوقدت النار 1000 سنة حتى اسودت والآن في اسودادها ብለዋል። 1000 ዓመት እንድትነድ ተደርጎ ዳልቻ ሆናለች። 1000 ዓመት ተነዶ ቀይ ሆናለች። 1000 ዓመት እንድትነድ ተደርጎ ደግሞ ጥቁር ሆናለች። አሁን በጥቁረቷ ላይ ነው ያለችው ተብሏል። እዚህ ያለው ከባድ ላይ እንደገና ሌላ ወቁዱሃ الناس والحجارة እንዳለው وإذا الجحيم سعرت እንዳለው የበለጠ እንድትቃጠል አላህ ስብሓነሁ ወተዓላ ያደርጋታል። ወኢዘ الጀነቱ ኡዝሊፈት ጀነት በተቀረበች ጊዜ አለ። ወኡዝሊፈት الጀነቱ ሊልሙተቂነ ገይረ በዒድ ጀነት አላህን ለሚፈሩ ሰዎች ቅርብ ነው የምትደረገው። በነገራችን ላይ የጀነት ደግሞ ደስ የሚለው ሁሉም ነገሯ ቅርብ እንዲሆን ነው የሚደረገው። የፈለገው ኒዕማ የፈለገው መገልገያ በሜትር ስትለካው በከፍታና በውፍረትና በቁመት ስትለካው በጣም ትልልቅና ግዙፍ ቢሆንም ሁሉም ነገር ግን እንዲቀርብ ነው የሚደረገው። አንደኛ ለአንተ ትቀርባለች። ወኡዝሊፈት الጀነቱ ሊልሙተቂነ ገይረ በዒድ ወኢዘ الጀነቱ ኡዝሊፈት ጀነት ለአንተ ቅርብ እንድትሆን ይደረጋል። መብላት እንኳን ከፈለግ አትክልት ከሆነ አትክልቶቹ ዛፎቹ በጣም ትልልቅ ናቸው። ግን መብላት የፈለግከው አትክልት ወጀነል ጀነተይኒ ዳን እንደሚለው አላህ የጀነት አትክልት ፍሬዎቹ ቅርብ ናቸው። እንደዚህ እንዲህ መጥተው ነው አንተ አፍ አካባቢ ላይ ብድግ አድርገህ ነው የምትበላቸው። ከፈለግ ደግሞ አፍ ላይ መጥተው እንደዚህ እንትን እንዲሉ ነው የምታደርጋቸው ሁሉም ነገር። እና በቃ ይችኛዋን በግ ፈለኳት፣ ይችኛዋን ወፍ ፈለኳት፣ የሚበሉ አሉ የሚያማምሩ ታርደው ስጋ ምሳ መብላት የፈለኩት ይሄኛው ነው ብለህ ካሰብክ በዚህ ሲበሩ ይችን ነው የምፈልገው ካልክ ይቺው እያየሃት አይንህ እያየ ተጠብሳ አይንህ እያየ ስጋ ሆና በፊት ለፊት አምራ ነው ቁጭ የምትለው። እና የጀነት ነገር በጣም የሚገርም ነገር ነው። በቃ ሁሉም ነገር ከምትገምተው ከምታስበው በላይ ነው። ነቢያችን እንዳሉት إن في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ ሁሉም ብሎ የማያውቅ የሆነ ነገር ነው ጀነት ላይ የሚዘጋጅ ነው። ወኢዘ ልጀነቱ ኡዝሊፈት፣ ጀነት ቅርብ ነው የምትሆነው። ዐላ ሱሩሪን መውዱነትን ሙተኪኢነ ፊሃ እንደሚለው አላህ አልጋ አለ። ፍራሹ 500 ዓመት ያስኬዳል ብለዋል። 100 ዓመት ያስኬዳል ፍራሹ ውፍረቱ ብለዋል። የአልጋው ከፍታም ከባድ ነው ብለዋል። እንዴት ነው የሚቀመጡበት ሲሏቸው ልክ ቁጭ ሲልበት እታች ነው ሄዱ የ500 ዓመት የሚያስኬደውን ያህል መጥቶ እንዳለ የምቾቱ ብዛት። አሁን ስፖንጅ በጣም እንዲመች ሲፈለግ በጣም soft ይደረግና ልክ በልክ እስከ መጨረሻው ድረስ 100 ዓመት የሚያስኬድ አይደለም፣ 10 ሜትር 10 ሜትር ወደ ታች አንተ ስትሳፈርበት ወደ ታች ይሆናል የሚባል ምን ያህል የስፖንጅ ጥራት ቢኖር ከባድ ነው። እና ሁሉም ነገር ቅርብ ነው። አልጋውም ቅርብ ነው። ፍራሹም ቅርብ ነው። ክፍሎቹም ሩቅ አይደሉም፣ ቅርብ ናቸው። አትክልቱም፣ መዝናኛ ቦታው፣ ሁሉም ነገር ቅርብ ነው። አላህ ያቀርበዋል። ወኡዝሊፈት ልጀነቱ ሊልሙተቂነ ገይረ በዒድን ወኢዘ ልጀነቱ ኡዝሊፈት እንዳለው ይሄ የሚሆንበት ቀን ዓሊመት ነፍሱ ማ አሕደረት፣ ነፍስ የተባለች ሁሏም ያዘጋጀችውን ያቀረበችውን ነገር ታውቃለች አሉ። ያቀረበችውን ነገር ሁሉንም ታውቃለች። ሰይድ ዑመር አሚር ልሙእሚኒን ረዲየላሁ አንሁ ይህንን አያት ቀሩና ዓሊመት ነፍሱ ማ አሕደረት ቂለ ኩሉ ሃዛ፣ ይህ አሁን የተባለው ሁሉ የተባለው ሊሃዛ ይችን ለመንገር ሲባል ነው። ይህ ሁሉ የተነገረው ይችን ለማውራት ዓሊመት ነፍሱ ማ አሕደረት የምትለዋን ለመንገር ነው ይሄ ሁሉ ነገር የተነገረው አሉ። አዎ፣ ስለዚህ እኛ አላህ ፊት ነገ የምናቀርበውን ነገር ምንድን ነው የሚለውን አጥንተን መርምረን ነገ በማናፍርበት ደረጃ ማቅረብ ይኖርብናል ለማለት ነው።
فلا أقسم بالخنس الجوار الكنس والليل إذا عسعس والصبح إذا تنفس إنه لقول رسول كريم ذي قوة عند ذي العرش مكين مطاع ثم أمين وما صاحبكم بمجنون ولقد رآه بالأفق المبين وما هو على الغيب بضنين وما هو بقول شيطان رجيم فأين تذهبون إن هو إلا ذكر للعالمين لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين.
ፈላ ኡቅሲሙ ቢልኹነስ፣ ብቅ እልም በሚሉት ከዋክብቶች እምላለሁ። አልጀዋሪ ተንቀሳቃሽ ተጓዥ በሆኑት እምላለሁ። አልኩነሲ በሌሊት ብቅ የሚሉት፣ ወለይሊ በሌሊት እምላለሁ። ኢዛ ዓስዓሰ ጥቅጥቅ ባለ ጊዜ በጨለመ ጊዜ፣ ወሱብሒ በብርሃን እምላለሁ ወይም በጎህ እምላለሁ። ኢዛ ተነፈሰ በብርሃኑ ትንፍስ ባለ ጊዜ። ኢነሁ ይሄ የሚነበብላችሁ ነገር ለቀውሉ ረሱሊን ከሪምን የተከበረ የሆነ የመላእክተኛው ቃል ለሆነ ብዬ እምላለሁ። ዚ ቁወትን የጉልበት ባለቤት ነው። ዒንደ ዚል ዓርሺ ከዙፋኑ ባለቤት ዘንድ መኪንን ታማኝ የተመቻቸለት የሆነ መልእክተኛ የእሱ ቃል ለሆነ ብዬ እምላለሁ። ሙጣዒን ተመ እዛ ላይኛው አድማስ ዘንድ ተሰሚነት ያለው ነው። አሚንን በየትኛውም በተሰጠው ኃላፊነት ታማኝ ነው። ወማ ሷሒቡኩም ቢመጅኑን የእናንተ ጓደኛችሁ እብድ አይደለም። ወለቀድ ረአሁ በእርግጥም አይቶታል። ቢልኡፉቅ ልሙቢን በላይኛው አድማስ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይህንን መልእክተኛ አይቶታል።
وما هو እሱ አይደለም على الغيب በሩቅ ነገር ላይ بضنين ተጠርጣሪ متهم አይደለም። وما هو ይሄ ቁርአን አይደለም بقول شيطان رجيم ከአላህ ረሕመት የተባረረ የሆነ የሰይጣን ቃል አይደለም ብዬ እምላለሁ። فأين تذهبون እንዲህ እየነገርኳችሁ ወዴት ነው የምትሄዱት? إن هو ይሄ ቁርአን አይደለም إلا ذكر للعالمين ለዓለማት ህዝቦች ተግሳጥ እንጂ አይደለም። لمن شاء منكم أن يستقيم ከእናንተ መካከል ቀጥ ማለት ለፈለገ ሰው። وما تشاءون إلا أن يشاء الله رب العالمين እናንተ የዓለሙ ጌታ አላህ ቢሻ እንጂ እናንተ መሺአ የላችሁም በላቸው አለ። فلا أقسم بالخنس በኹነስ እምላለሁ አለ አላህ። ኹነስ ማለት هي النجوم ከዋክብቶች ማለት ነው። سميت بذلك ከዋክብት ኹነስ የተባለበት لأنها تخنس بالنهار በቀን ድብቅ የምትልና وتكنس بالليل በሌሊት ብቅ የምትል ስለሆነች ነው። تخنس بالنهار وتكنس بالليل በቀን ድብቅ ትልና ከዋክብቶች አሁን ቀን ብንወጣ አናያቸውም። ይታያል ቀን ከዋክብት አይታይም። ማታ ግን በጨረቃ በደንብ ይታያል። በዛ እምላለሁ ማለት ነው። الجوار ከዋክብቶቹ በጣም ተንቀሳቃሾች ናቸው። ብዛትም አላቸው። ቁጥራቸው በጣም እትየለሌ ነው። ማንም ሰው አያውቀውም። ዋናዎቹ 12 ናቸው ተብሎ የሚጠቀሱ አሉ። ሂዶ ሂዶ እነ ተጓዥ ናቸው። فلا أقسم እምላለሁ بالخنس بالكواكب والنجوم الخنس በቀን ድብቅ የሚሉና الجوار የሚጓዙ الجوار የሚጓዙ الكنس በሌሊት ደግሞ ብቅ የሚሉ እነዛ በቀን ድብቅ የሚሉ በቀን ደግሞ ብቅ የሚሉ በሆኑ ተንቀሳቃሽ በሆኑት ከዋክብቶች እምላለሁ። والليل በሌሊት እምላለሁ إذا عسعس ሌሊቱ ጥቅጥቅ ባለ ጊዜ ማለት ጨለማው በጣም በበረታ ጊዜ ወይም ደግሞ والليل إذا عسعس በሌሊት እምላለሁ። إذا عسعس ማለት أي إذا ذهب فتولى ሌሊቱ በተወገደና በራቀ ጊዜ። አሁን ሌሊት ነው። ጠዋት 1 ሰዓት ወይም 12 ሰዓት ተኩል አካባቢ ላይ ከቤታችሁ ውጥት ብትሉ ሌሊቱ የለም። የት ሂዶ ነው ስትሉ ጉድ ነው። ይህም የአላህ ቁድራ መገለጫ ነው፣ ልብ ስለማንለው ነው እንጂ። والليل إذا عسعس ማለት إذا أدبر وتولى ሌሊቱ በሚዞር ትቶ በሚጠፋ ጊዜ ማለት ነው አሉ። ወይም ደግሞ በተቃራኒ ነው አሉ። والليل إذا عسعس أي إذا أقدم በሌሊት እምላለሁ በመጣ ጊዜ። ቅድም እኮ ሌሊት አልነበረም፣ ብርሃን ነበረ፣ እንደፈለግን ነበር የምንንቀሳቀሰው። አሁን ሌሊት መጣ። ይሄም ራሱ ዝም ብሎ የሚመጣ ነገር አይደለም፣ የራሳችን arrange እያደረግነው ነው። لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون። ሌሊት ቀንን ቀድሞ ሳይሆን እኔ በራሴ በማደርገው በማስቀምጠው መስመር እና ሁኔታ ነው የሚጓዘው ከውኑ ብሎ አላህ سبحانه وتعالى ነግሮናል። فلا أقسم بالخنس الجوار الكنس والليل إذا عسعس ማለት ይሄ ነው። والصبح በጉህ እምላለሁ። ጉህም የአላህ ቁድራ መገለጫ ነው። በሐቂቃ ፈጅር እኮ አጃኢብ ነው። አላህም ምሎበታል። والفجر وليال عشر ብሎ ምሎበታል። ፈጅርም ትልቅ ነገር ነው። ፈጅር ማለት ወቅቱ ራሱ መላኢኮቹ የሚተካኩበት ወቅት ነው። تتعاقب فيكم ملائكة بالليل وملائكة بالنهار يحفظونكم من أمر الله የሚተካኩበት ወቅት ነው ወቅቱ። ፈጅር ማለት ጉህ ነው። ይሄ ሱብሕ የሚባለው ፈጅር የሚባለው ደግሞ ቀን ከመምጣቱ በፊት ሌሊት ሙሉ በሙሉ ከመጓዙ በፊት የሰማዩን ዳር ዳር ይዞ በፀሐይ ሰበብ አትለው በሌላ ምክንያት አትለው በማይታወቅ ሁኔታ ሰማዩን በሙሉ ብርሃናማ አድርጎ የንጋት ምልክት የሚያደርግ ነው። ያንን ምኑን ከምኑ ታደርገዋለህ? ከየትስ ታመጣዋለህ?
ለዚህ ነው አላህ والصبح إذا تنفس ይላል። ትንፍስ ያደርገዋል፣ የጨለማውን ጥቅጥቅ ያለውን ተጨባጭ ይቀይረዋልና። إنه ይህ ሁሉ የሚምለው إنه ይሄ ቁርአን እየተነበበ ያለው لقول رسول كريم የተከበረ የሆነ የመልእክተኛችን ቃል ነው ብዬ ነው የምነግራችሁ። ጅብሪል ነው ይዞት የመጣው እንጂ ሸይጣን ወሬ አይደለም። እነሱ ሁለት ሶስት ሐሜቶችን አምተው ወይም ወሬዎችን አውርተው ነበር። አንዳንዶቹ إنما يعلمه بشر የሆነ ሰው መጥቶ እኮ ነው የሚያስተምረው፣ አሁን ቀልቻ ዓሊም የሚመስለን እኮ የሆነ ሰው አስተምሮት መጥቶ ነው ብለው ተናገሩ። ሌሎቹ ደግሞ أساطير الأولين اكتتبها فهي تملى عليه بكرة وأصيلا ጠዋት ማታ እየተነበበለት ነው እንጂ የድሮ ሰዎችን ተረት ሰብስቦ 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 አሁን እኮ ነው በቃ መጥቶ እንትን የሚልብን አሉ። ሌሎቹ إن هذا إلا سحر يؤثر ከሌሎች የተኮረጀ ድግምት ነው ብለው አስወሩ። ሌሎቹ شعر ነው ብለው ተናግረዋል። አንዳንዶቹ ደግሞ የሸይጣን መነማነብ ነው፣ ሸይጣን ያመጣለት ነገር ነው ብለው አውርተዋል። አላህ ምን አለ جل جلاله? والليل إذا عسعس والصبح فلا أقسم بالخنس الجوار الكنس والليل إذا عسعس والصبح إذا تنفس إنه لقول رسول كريم የተከበረ የሆነ የመልእክተኛችን ቃል ነው። እሱ ነው ይዞት የመጣው። የጅብሪል ነው። አዎ። ሌላ አያት ላይ علمه شديد القوى ذو مرة فاستوى ብሏል። ጅብሪል ነቢዩ ሙሐመድን عليه الصلاة والسلام ጉልበተ ብርቱ ባሪያችን ጅብሪል عليه السلام መጥቶ አስተምሮት ነው ብሎ ተናግሯል። እና مطاع ثم أمين በጣም ታማኝ ነው። እዛ ዓለም ላይ እዛ ሰማይ አካባቢ ላይ ምንም አይነት ትዕዛዝ ጅብሪል አስተላለፈ ማለት በቃ ሁሉም ነው የሚታዘዘው። የሁዶቹ እንዲህ አይነት ነገር አይገባቸው። ነቢያችንን አንድ ጊዜ ዓለይሂ ሰላቱ ወሰላም ሙሐመድ፣ እኛ እኮ አንዲት ነገር ከብዶን ነው እንጂ ያንተን ነቢይነት መቀበል አያቅተንም ነበር። አንድ ጥያቄ እንጠይቅህና እሷን ከመለስክልን እንደው መስለምም እንችላለን፣ መደራደር ሁሉ እንችላለን አሏቸው። እሺ ጠይቁን። እኛ የምንልህ አሉት፣ ወሕይ የሚያመጣልህ ማን ነው? ጅብሪል ነው ወይስ ሚካኤል ነው? ይቺን ነው እኛ ማወቅ የፈለግነው። ምን ያደርግልሃል? አይ ጅብሪል ነው። ይኸው እኛ ጅብሪል ጋር እኮ ጠብ አለን። እንዴት አሏቸው። ጅብሪል ጥላታችን ነው። ነቢይነትና ረሱልነትን ወደ በኒ እስራኤሎቹ ወደ እኛ አምጣ ሂድ አድርስ ተብሎ ሲላክ አይ ብሎ አዳልቶ ለአረቦች ወስዶ ሰጣቸው። ሚካኤል ቢሆን ኖሮ ወሕይ የሚያመጣልህ እሱ አያዳላም እናውቀዋለን፣ ቀጥታ ነበረ ምናዝንልህ አሏቸው። مطاع ثم أمين እዛ ዓለም ላይ ታማኝ ነው። አላህ من كان عدوا لجبريل የጅብሪል ጥላት የሆነ ሰው فليمت غيظا እንደ በሰጨው ይሙታል። فإنه نزله على قلبك ልብህ ላይ ያፈሰሰው ይህንን ቁርአን እሱ ነው። ይውደዱም ይጥሉ ወደዱም ጠሉም ይሄ ነው ሐቂቃው አላቸው። ይህንን ሁሉ ብሎ أمين ጅብሪል ታማኝ ነው። እዛ ላይኛው አድማስ ላይ ሰማይ ላይ የጅብሪልን ክብር የጅብሪልን ከበጃ ብታዩት ከሚጠበቀው በላይ ነው። أمين ታማኝ ነው። አሁን ሌሎቹ ግን ተካለፉበት። አንዳንዶቹ በየትኛውም አካባቢ ስትሄዱ ጅብሪል ጋር ብዙ ብርቅና ወኛ ማርያም ጋር እንጂ ነው መርየም ጋር እንጂ ጅብሪል ጋር፣ አንዳንዱ ሚካኤል ጋር፣ አዝራኤል ጋር የለም። ተከፋፈሉት። على كل حال ታማኝ ነው። በዋሕይ በማድረስ ላይ وما هو على الغيب بضنين ዋሕይ በማድረስ ተጠርጣሪ አይደለም፣ የሚጠረጠር አይደለም። ከናካቴው።
ላይኛው አድማስ ላይ የሚከበር አካል ነው እናንተ እንደ ጓደኛችሁ ቆጥራችሁ ዝም ብላችሁ የምትቀባጥሩት ብሎ አላህ ስብሓነሁ ወተዓላ መልስ እየሰጠበት ነው። ይህን ሁሉ ወሬ ያወራው ግን አንዲትን ሐቂቃ ለማስረጽ ነው። እሷ ምንድናት? ወማ ሷሒቡኩም ቢመጅኑን፣ እናንተ ጓደኛችሁ አብሮ አደጋችሁ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም አሞት እያቃዠው ነው ብላችሁ አስባችሁ ከሆነ ወማ ሷሒቡኩም ቢመጅኑን፣ እናንተ ጓደኛ እብድ በፍጹም አይደለም ብዬ በዚህ ሁሉ ብዬ እነግራችኋለሁ። የነቢዩ ዓለይሂ ሰላቱ ወሰላም በእብደትና በአእምሮ እንትን መጠርጠራቸው የሚያበላሸው ነገር ብዙ ነገር እንዳለ ስለሚያውቅ አላህ የእብደት አጀንዳም በርካታ አያት ላይ አንስቶታል። ቃለ ዐዘ ወጀል ኑን ወልቀለሚ ወማ የስጡሩነ ማ አንተ ቢኒዕመቲ ረቢከ ቢመጅኑን፣ የጌታህ እንክብካቤ ለየት ያለ ውለታ ስላለብህ አንተ በፍጹም እብድ አይደለህም ብሏቸዋል። ወየቁሉ ዐዘ ወጀል ፊ ሱረትን ኡኽራ قل إنما أعظكم بواحدة أن تقوموا لله مثنى وفرادى ثم تتفكروا ما بصاحبكم من جنة። አንድ ምክር ልምከራችሁ፣ አንዲት ማሳሰቢያ ልስጣችሁ በላቸው። ምን? ለአላህ ብላችሁ ተነሱ። ሁለት ሁለት ሆናችሁ ብቻችሁን ቁጭ በሉ፣ ቁሙ፣ ወይም ብቻ ብቻችሁ ثم تتفكروا፣ ከዛ ለብቻችሁ አስቡ። እውነት ነቢዩ መሐመድ ይኸው አብረን ነው እብድ ናቸው? እንደው አእምሯችሁን ጠይቁት፣ ሌላ ሰው ብሎ አትጠይቁ። ሁለት ሁለት ሆናችሁ ከፈለጋችሁ ሊላህ ለአላህ ብላችሁ ተነሱ በላቸው። ቁል ኢነማ አዒዙኩም ቢዋሒደትን፣ አንድ ነገር ልምከራችሁ፣ አን ተቁሙ ሊላሂ መትና ወፉራዳ፣ ሁለት ሁለት ሆናችሁ ወይ ብቻ ብቻ ሆናችሁ። ዓላማው ثم تتفكروا ما بصاحبكم من جنة፣ የእናንተ ጓደኛ እብደት የሚባል እንደማይነካካው አስቡ። በቃ እኔ ነግሬያችኋለሁ። وما صاحبكم بمجنون ما أنت بنعمة ربك بمجنون። እብደት የሚባል ነገር ነቢያችንን አይነካቸውም ዓለይሂ ሰላቱ ወሰላም። እንዲህ የሚያስደነግጥ የሚያስበረግግ የተሰካካ ያማረ መልእክቱ ጽድት ጥርት ያለ እብድ ይናገራል። እብድ ተብታባ አይደለ ከናካቴው አንዴ ስለ ልጅ አንዴ ስለ ምናምን ዝብርቅርቅ ያላል እንዴ ወሬ የሚያወራው። ይህ እኮ 1000 ሁክም አለው። ሱረቱል በቀራ እኮ 1000 ሐላልና ሐራምን የሚያስተምር አንቀጽ አለው ተብሏል። 1000 ሐራም 1000 ሐላል አለበት ተብሏል። ሐራምና ሐላል የሚያስተምር 1000 መስአል አለበት ብለዋል። የፊቅህ መስአል ሱረቱል በቀራ እንዴት ብሎ ነው እብድ ይሄን የሚያወራው? 114 ምዕራፍ እንዴት ብሎ ነው የሚያወራው? والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። የእብድ ቃል ነው ማለት ነው። የእብድ ቃል። قل إنما أعظكم بواحدة أن تقوموا لله مثنى وفرادى ثم تتفكروا ما بصاحبكم من جنة። ይህን ብሎ አላህ ስብሓነሁ ወተዓላ ነገራቸው። وما صاحبكم بمجنون ብዬ ነግራችኋለሁ። ሐቂቃ ولقد رآه በትክክል አይቶታል። ይችን አሁን ኢማን ያለው ሰው ካልሆነ በስተቀር አይቀበላትም። ولقد رآه ያለምንም ጥርጥር ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ጅብሪልን ባይኑ አይቶታል። የት? بالأفق المبين ግልጽ በሆነው ህዋው ላይ አየሩ ላይ አይቶታል። መቼ ነው ያዩት? ረሱል ዓለይሂ ሰላቱ ወሰላም ጅብሪል ጋር ተገናኝተዋል። የት? ሲድረቱል ሙንተሃ። يقول ابن كثير رحمه الله ولقد رآه بالأفق المبين ማለት رأى محمد جبريل عليه السلام ነቢዩ ሙሐመድ ጅብሪልን ሪሳላ የሚያመጣለትን ጅብሪልን አላህ በፈጠረበት ቅርጹ ላይ በአይናቸው በብሌኑ ተመልክተውታል ጅብሪል። كما قال عليه الصلاة والسلام رأيت جبريل في السماء وهو يطير وله 600 جناح። አየር ላይ ሲድረቱል ሙንተሃ ላይ በሄድኩበት 600 ክንፉን ዘርግቶ ሲሮጥ በአይኔ ተመልክቼዋለሁ ብለዋል። ولقد رآه بالأفق المبين ተመልክቶታል። وهي 600 ክንፍ ይዞ ሲበር አይቼዋለሁ። بالأفق المبين. ولقد رآه بالأفق المبين። الأفق المبين ማለት الأفق البين ግልጽ የሆነ አድማስ ላይ አይቶታል። ይሄ الرؤية الأولى የመጀመሪያ እይታ ያደረጉበት ነው። በጡሓ የሚባል ሜዳ ላይ ነው ነቢያችን ዓለይሂ ሰላቱ ወሰላም ከእሱ ጋር ተነጋግረው ያዩት። ይኸውም አያት በሌላ ሱራ ላይ ተነግሯል። በሱረቱ ነጅም ላይ ነው የተገለጸው። አላህም علمه شديد القوى ذو مرة فاستوى وهو بالأفق الأعلى ثم دنا فتدلى فكان قاب قوسين أو أدنى فأوحى إلى عبده ما أوحى እንዳለው ጅብሪልና ዓለይሂ ሰላም አይተውታል። ሁለተኛ ቦታ ላይ ደግሞ ነቢያችን አይተውታል ዓለይሂ ሰላቱ ወሰላም። አላህም ولقد رآه نزلة أخرى عند سدرة المنتهى ብለዋል። ولقد رآه نزلة أخرى عند سدرة المنتهى عندها جنة المأوى እዛ ላይ አይተውታል። እዚህ በጡሓም ላይ ሙሉ በሙሉ ባይሳካም የማየት ነገር ተካሂዷል። وما هو እሱ አይደለም፣ ነቢዩ መሐመድ አይደለም፣ على الغيب صلى الله عليه وسلم على الغيب የተሰጣቸውን ሩቅ የሆነ አማና ላይ بضنين أي بمتهم መልእክትን በማድረስ ረገድ የሚጠረጠር አካል በፍጹም አይደሉም፣ የሚጠረጠሩ አይደሉም። መልእክታቸውን ሁሉንም ነገር አላህ በሚፈልገው መልኩ ይናገሩ እንጂ ደብቁ የሚባል ነገር፣ መደበቅ የሚባል ነገር የለም። ከናካቴው መደበቅ የሚባል ከናካቴው የለም። እናታችን አይሻ ረዲየላሁ ዐንሃ ነቢያችን ዓለይሂ ሰላቱ ወሰላም የሚደብቁ ወሕይ የሚደብቁ ቢሆኑ ኑሮ عبس وتولى أن جاءه الأعمى وما يدريك لعله يزكى ን ይደብቁ ነበር። ቢደብቁ ኑሮ ከእሳቸው ጋር በቀጥታ ግንኙነት ያለውን وتخفي في نفسك ما الله مبديه አላህ ነገ ይፋ የሚያደርገውን ነገር በውስጥ ደባብቀህ ምን መደባበቅ ነው፣ አውጣው፣ የደበቅከውን አውጣው ብሎ ከዘይድ ጋር የተያዘውን ታሪክ ሁሏንም ነገር አይናገሩም ነበረ። وإذ تقول አንተ በምትል ጊዜ أمسك عليك زوجك واتق الله وتخفي في نفسك ما الله مبديه የሚል አያት አለ አይደል? ሊያማክራቸው ዘይድ መጣ። እንደው ልጅቱ አልተመቻችኝም ምን ላደርግ ምናምን አላቸው። እንትና ዘይነብ፣ የዘይነብ ሚስት የዘይነብ ባል ዘይድ ይባላል። ረሱል ናቸው ያጋቡት ዓለይሂ ሰላቱ ወሰላም፣ ዘመድ ናቸው ነቢዩ ጋር። ጋራ ምንም መግባባት አልቻሉም። አብሮ ኖሩ፣ ግን ምንም በቃ አልተግባቡም። በኋላ ያ ረሱላላህ እንደው አልተመቸችኝም፣ እንደው አልተዋዋጥንም፣ أمسك عليك زوجك واتق الله አሉት። አላህን ፍራ፣ ሚስትህን ያዝ፣ ለምን ትፈታለህ አሉት። አይ እሱ ጋር እኮ አልተስማማም፣ ከዛ በኋላ አንተ ታገባታለህ ብሎ አላህ ነግሯቸዋል። ልክ ሲመጣ ግን አይ በቃ እሺ ፍታት ይበሉት አይከብድም ትንሽ? أمسك عليك زوجك ሚስትህን ያዝ፣ واتق الله አላህ وتخفي في نفسك ما الله مبديه ነገ ግልጽ ማውጣውን ትደባብቃለህ እንደ አንተ አላቸው። ይችን አሁን አያወሩም ነበር። ወሕዩ ሲመጣ የፈለጉትን አምጥተው የፈለጉትን የሚደብቁ የማይታመኑ ቢሆኑ ኑሮ እንዲህ አይነቱ ነገር ከናካቴው አያወሩም ነበር። وما هو على الغيب بضنين ምንም ተጠርጣሪ አይደሉም ነው። وما هو بقول شيطان رجيم ይህ ቁርአን የተረገመው ሰይጣን ቃልም አይደለም እነሱ እንዳሉት። በሌላ አያት وما تنزلت به الشياطين وما ينبغي لهم وما يستطيعون إنهم عن السمع لمعزولون። ይህን ቁርአንን ሰይጣኖች ያወረዱት አይደለም፣ ማውረድም አይገባቸውም አይችሉምም። እንደውም إنهم እነሱ عن السمع ቁርአንን ወሕይ ሲሰጥ መጀመሪያ ላይ መስማት لمعزولون መስማት ከሚባለው አጀንዳ የተገነጠሉ ናቸው፣ ገንጥያቸዋለሁ ብሏል። وأنا كنا نقعد منها مقاعد للسمع فمن يستمع الآن يجد له شهابا رصدا እንዳለው አላህ ለመስማት ልክ ቁጭ ሲሉ ተወርውሮ ይመታቸዋል፣ ወዲያውኑ ይቃጠላሉና ሰይጣን ጋር ምንም አይነት ግንኙነት የለውም። እወቁ አለና فأين تذهبون፣ ወዴት ነው የምትሄዱት አለ። የት ነው የምትሄዱት? ምን አደናበረ? ይሄ ሁሉ እየነገርኳችሁ ወዴት ነው የምትሄዱት? ቁርአን እንደሆነ إن هو ይህ ቁርአን አይደለም إلا ذكر للعالمين ለዓለማት ህዝብ ምክር ተግሳጽ እንጂ ሌላ አይደለም። ሐቂቃውን እወቁ በላቸው። ይሄ ግን ለዓለማት ህዝብ ተግሳጽ የሚሆነው لمن شاء منكم أن يستقيم ቀጥ ለማለት፣ በተውሂዱ ቀጥ ለማለት ፍላጎት ላለው ሰው ይሄ ትልቅ አስተማሪ ነው። من أراد الهداية ቀና መንገድን የፈለገ ሰው فعليه بهذا القرآن ይህንን ቁርአን ይያዝ። فإنه منجاة له وهداية ሂዳያ ነው፣ ነጃ መውጫ ነው። ከዚህ ውጭ ሌላ ነገር የለም ነው። وما تشاءون إلا أن يشاء الله رب العالمين ليست المشيئة موكلة إليكم መፈለግ የሚባለው ነገር ለእናንተ የተተወ ነገር አይደለም። فمن شاء اهتدى ومن شاء ضل የፈለገ ሰው መጥመም የፈለገ ሰው መቅናት ይችላል፣ መብት ነው። إنا هديناه السبيل إما شاكرا وإما كفورا የፈለግከው መያዝ ትችላለህ። ሂዶ ሂዶ ግን ማንም አካል አላህን አሸንፎ የፈለገውን ነገር ማድረግ፣ አላህን አሸንፎ ያልፈለገውን ነገር ማድረግ አይችልም። ሁሉም መሺአ በአላህ ስር ስለሆነ وما تشاءون إلا أن يشاء الله رب العالمين የዓለሙ ጌታ ሁሉም ነገር ሲሻ እንጂ እሱ ሳይሻ ምንም ነገር አይችልም ነው። ይቺ አያት لمن شاء منكم أن يستقيم፣ لمن شاء منكم أن يستقيم ቀጥ ለማለት የሚፈልግ ለሆነ ሰው የሚለው አያት ሲወርድ አቡጀህል አይ ጥሩ ሆነ፣ الأمر إلينا በቃ ጉዳዩ ለእኛ ተትተዋል። ከፈለግን እንስተካከላለን፣ ከፈለግን አንስተካከልም። ምን ትፈልጋለህ ከዚህ በኋላ አላቸዋል። لمن شاء منكم أن يستقيم ከእናንተ መካከል ቀጥ ለማለት ለሚፈልግ ሰው አይደል የተባለው? አዎ በቃ ጉዳዩ ለእኛ ተትቷል ማለት ነው። በህጉ መሰረት ከፈለግን እንስተካከላለን፣ ከፈለግን አንስተካከልም፣ መብታችን ነው የሚል ሀሳብ ሲያመጣ አላህ ምን አለ? وما تشاءون إلا أن يشاء الله رب العالمين የዓለሙ ጌታ አላህ ቢሻ እንጂ እናንተ እኮ አትሹም። እንደው በጣም መሺአ ጋር ተያይዞ የሚገርመኝ ነገር ቢኖር እንኳን ከበድ የሚል ነገር ለማድረግና ለማሰብ አይደለም፣ የሚጠቅመንን ነገር ለማድረግ ራሱ አላህ ካልፈለገ ማድረግ አይቻልም ብቻ ሳይሆን ማሰብ እንኳን አይቻልም። ማሰብ እንኳን አይቻልም። በጣም የሚጠቅምህ የሆነ ነገር አለ። በቃ ነገ ነገ ጠዋት አታስበውም፣ አላህ ካልፈለገ አትሰራውም እንኳን። ማሰብ በልብህ ላይ ራሱ ውል እንዲልልህ እሱ ካልፈቀደ አይቻልም። እሱ የፈለገ ጊዜ ይህንንም ታስታውሳለህ፣ ያንንም ታስታውሳለህ፣ ያንንም ታስታውሳለህ። እሱ ያልፈለገ ጊዜ ሁሉንም እርሲት ትዝም አይልህም ነገር። በቃ ከፈለግኩ አደርጋለሁ። መጀመሪያ አላህ ሲፈልግ አይደል አንተስ የምትፈልገው? እሱ ያልፈለገ ጊዜ ምን ትፈልጋለህ? አትፈልግም። አሁን فلذلك አላህ እንደው አንዳንድ እንደው ስራም ላይ ክብረትም ያልሻላቸው እንደው በቤታቸው ቁጭ ብሎ እየቃሙ የሚውሉ አሉ። እንዲከብሩ ሳይሆን ስራ እንኳ ትዝ አይላቸው የሆኑ ሰዎች በስርዓት ከፈለጉ ፌስታል እናዞራለን ብለው፣ ከፈለጉ እንላላካለን፣ ከፈለጉ እንሸከማለን ብለው ወጥተው ሪዝቅ ፍለጋ እየተንቀሳቀሱ የሆኑ ሰዎች እንኳን ትልልቅ ንግድ አይደለም ፌስታል ማዞር እንኳ ትዝ እንዳይላቸው ያደርጋቸዋል። በቤቱ ሲቅሙ ይውላሉ። ምን ሆነ ነው? ስራ የለም። ሁሉም እያሰበ ፕሮግራም እያወጣ ሰው ጋር እየተቀራረበ፣ አዎ ልክ ነው። እና ምን ሆነ ነው ሲባል አላህ ሐቂቃውን ምስጢሩን ስታይ ግን وما تشاءون إلا أن يشاء الله رب العالمين ነው። አላህ ኸይሩን ይሻለን፣